በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ልዑክ በሲንጋፖር ይፋዊ ጉብኝት አድርጓል። የኢትዮጵያና ሲንጋፖር የዲፕሎማሲ ታሪክ ከ1960ዎቹ ጀምሮ ጠንካራ ግንኙነት እንደነበር ያወሱት በማሌዥያ፣ ኢንዶኔዥያና ሲንጋፖር የኢፌዴሪ ባለሙሉ ስልጣን አምባሳደር ፕሮፌሰር ፍቃዱ በየነ የጠቅላይ ሚኒስትሩ የሲንጋፖር ጉብኝትና የሁለትዮሽ ስምምነት የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ይበልጥ የሚያጠናክር ነው ብለዋል።
ሲንጋፖር የደቡብ ምስራቅ ኤሽያ መግቢያ በር ነች። ኢትዮጵያ ደግሞ የአፍሪካ መግቢያ በር ነች። እነዚህ ሁለቱ hub ኦችን ማገናኘት በተለይ የኢትዮጵያ አየር መንገድ በሁለቱ መካከል ቀጥታ ግንኙነት ያደርጋል። የቢዝነስ ማህበረሰብና እንዲሁም መንግስት ለመንግስት ግንኙነቱን ለማጠናከር ከፍተኛ እድል ይሰጣል። በተለይ የዚህ ደግሞ ውል መፈራረም፣ ስምምነት መፈራረም ይህንን ለማጠናከር የተሻለ መደላድል የሚፈጥር በመሆኑ ለሁለቱ ህዝቦች እና መንግስት እና business community በጣም ትልቅ መሰረት የጣለ ነው ማለት ይቻላል።
በጉብኝቱ ሲንጋፖርን እድገቷን፣ የደን ልማቷንና መሰል ስፍራዎችን ተዘዋውረው እንደተመለከቱና ተሞክሮዎች እንደተወሰዱበት የተናገሩት የሰላም ሚኒስትሩ ብናልፍ አንዱዓለም ከዛ ባለፈም ከተለያዩ ተቋማት ጋር ውይይቶችን ማድረጋቸውን ገልጸዋል። በውይይታቸውም ሲንጋፖር በፍጥነት ለማደግ ያደረገችውን ጥረት ተገንዝበናል ነው ያሉት።
ሰፋ ያለ ጊዜ ወስደን የተወያየንበት ማለት ነው። እና ከዛ ውይይት የተረዳሁት ትልቅ ነገር ለእድገታቸው አንዱና ዋነኛው ትልቁ ምክንያት ቁርጠኝነታቸው እንደሆነ ነው የተረዳነው። አገራቸውን ለመቀየር ያኔ ቅድም ባልኩት ዘመን የነበራቸው እንግዲህ በቅኝ ግዛትም ስር ነበሩ። ከቅኝ ግዛት ከተላቀቁ በኋላም ብዙ ብዙ ፈተናዎችን አልፈዋል። ብዙ እንደ ሀገር ራሳቸውን ችለው አገር ከሆኑበት ጊዜም ጀምሮ በጣም ብዙ ፈተናዎችን ያለፉ ናቸውና በዛ ውስጥ ግን የነበራቸው ቁጭት በጣም አስገራሚ ነገር ነው። መለወጥ ማደግ ይኖርብናል ብለው ትንሽ መገፋትም ነበረባቸው። በአንዳንድ ሀገራት የመገፋትም ሁኔታ ነበረባቸውና ከዛ ወጥተው የበለጸገች ሲንጋፖርን ለመፍጠር የነበራቸው vision እና ያንን ደግሞ ለማሳካት የነበራቸው ቁርጠኝነት በጣም አስገራሚ ነው።
በሲንጋፖር ያለው ብሔራዊ መግባባት ችግሮችን በሰለጠነ መንገድ የሚፈቱበት መንገድ ትልቅ ትምህርት የሚሆን ነው ያሉት ሚኒስትሩ፣ ሌላኛው ለዚህ እድገታቸው ትልቅ ትምህርት አድርገን የወሰድነው ቀጣይነት ያለው ስራ መስራታቸው ነው። ይህ ደግሞ ለእኛ ሀገር ትልቅ ትምህርት እንደሚሆንም ተናግረዋል። ይህም ኢትዮጵያውያን የቀደም ስልጣኔ ባለቤቶችና ብዙ ታሪክ ያለን ሀገር ሆነን ለምን ከዚህ በላይ አላደግንም ለሚለው ጥሩ ተሞክሮ ይሆናል ሲሉም ገልጸዋል።
አንዱ ችግር ሆኖ የሚታየው እኛ ጋር የቀጣይነት ችግር ነው። ስርዓቶች ወይም ደግሞ ስርዓታት በተቀየሩ ቁጥር ቀጣይነት የለውም። አንዱ ስርዓት ወይም ደግሞ በሆነ ጊዜ የተሰራው ስራ የሚቀጥለው ትውልድ ያንን ተቀብሎ እንደገና እሱን አጠናክሮ የመቀጠል አይነት ነገር ብዙ የለንም። እንደገና ከባዶ ወይም ደግሞ በጣም from the scratch የመጀመር አይነት ነገር ነው ያለው። ይሄ የቅርብ ጊዜ ታሪካችን ራሱ ለዚህ ምስክር ነው። አንዱ መንግስት ወይም አንዱ ስርዓት በተቀየረ ቁጥር የነበረውን ነገር አፍርሶ እንደገና በሌላ በአዲስ እንትን መንገድ የመጀመር እንዲህ አይነት ነገር ወደኋላ ለመቅረታችን፣ ማደግ በሚገባን ፍጥነት ያለማደጋችን አንድ ምክንያት ነው ብዬ አምናለሁ። ይሄ ሲንጋፖር ላይ በደንብ ነው የሚታየው። ማለት ይሄንን የቀለበሱበት ሁኔታ ማለት ነው። ማንኛውም ሰው ወደ አመራርነት ይምጣ፣ ማንኛውም አይነት መንግስት ይኑር፣ ስራቸውን በዛው ባለው ላይ plus እያደረጉ እየደመሩ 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 የመሄድ ነገር ነው። ያለውን የማስቀጠል ነው እንጂ ያለውን የማጥፋት ወይ ያለውን ወደኋላ የመጎተት አይነት እንቅስቃሴ የላቸውም። አጠቃላይ ሀገራቸውን በመገንባት ላይ በዜጎች መካከል ብሔራዊ መግባባት በመፍጠር የሀገራቸውን አንድነት የበለጠ ለማጠናከር የሚረዳቸው፣ ምንም አይነት challenge ቢኖር ያንን በሰለጠነ መንገድ እየፈቱ ከዛ እየወጡ ወደ ተሻለ መግባባት እየደረሱ ሀገራቸውን የገነቡበት መንገድ ትልቅ ትምህርት የሚገኝበት ሆኖ ነው ያገኘነውና።
በሁለቱ ሀገራት መካከል ያለውን የመንግስት ለመንግስት፣ የህዝብ ለህዝብ የሚያጠናክሩ፣ ከዚያ ሲያልፍም የቢዝነስ ማህበረሰቡን ግንኙነት ይበልጥ የሚያጠናክሩ ስራዎችና በኢትዮጵያ ያሉ የኢንቨስትመንት አማራጮችና የቱሪስት መዳረሻዎችን የማስተዋወቅ ስራዎች እየተሰሩ መሆኑም ተገልጿል።
በሲንጋፖር በኩል የቴክኖሎጂ አቅም አለ። በእኛ በኩል ሀብት አለን፣ የተፈጥሮ ሀብት አለ፣ ሰፊ ህዝብ አለን፣ ጠንካራ ጉልበት ያለው፣ የኃይል ምንጫችን green ነው።
እና በዛ ዙሪያ ላይ ኢንቨስተሮቻቸው፣ ባለሀብቶቻቸው መጥቶ ከኛ ባለሀብት ጋር የመስራት እድል አላቸው። እንግዲህ በቱሪዝምም፣ በቢዝነስም፣ በባህል ልውውጥም፣ በአቅም ግንባታ ስራዎችም በመተባበር ሁለቱም ሀገሮች ሊጠቀሙ ይችላሉ። በተለይ የህዝብ ለህዝብ ግንኙነቱ በተለይ በስልጠና በዩኒቨርሲቲ ተማሪዎች በዩኒቨርሲቲ እንዲሳተፉ፣ scholarship እንዲጠቀሙ፣ የእነሱም ወደ ሀገራችን መጥተው በዛ ስርዓት እንዲጠቀሙና ተሳታፊ እንደሆኑ የማድረግ ስራዎች የምንሰራ ሁለቱም ሀገሮች የሁለቱም ሀገር ህዝቦች ተቀራርበው ይሰራሉ። አብሮ የበለጠ ተጠቃሚ ለመሆን ያስችላቸዋል።